እዚህ ጡቴ ስር የሚቆስልብኝ ነገር ነበር። ሙቀት ነገርማ ሲሆን በጣም ይበላኝና ሳካው ቅተት ብሎ ያብጣል። ለካ ያንን ኦፕሬሽን አርጋ አውጥታልኛለች።
እመብርሃን ራሷ።
እመብርሃን ራሷ አይፈቀድልሽ ነው የመጣሽው አሉኝ። እኔ እንጃ እንግዲህ የልጆቼ ጉዳይ አሳስቦ መጥቻለሁ። ወልደው አያድጉም አለኝ። እመብርሃን ሰጥታኛለች። እመብርሃን ታሳይሃለች። አቤት ያለ ህዝብ! እኔ ያ ሁሉ ሰይጣን እኔ ላይ ሆኖ ከሆነ እግዚአብሔር ምኑን ተረፍኩ ብያለሁ። ልቤን እኮ እመብርሃን ወሰደችው። ልቤ ላይ አርጉልኝ አልኩኝ። ልቤ ላይና አይኔ ላይ አረጉልኝ እሳቸው። እኔ ልቤ ላይ ነው፣ አይኔ ትዝ አላለኝም ከናካቴው። ክልበስ ሲያረግብኝ በስላሴ ስም አልኩ። ሄድኩ ሄድኩ ሄድኩ። ወደ ላይ እያንሳፈፈ ነው የወሰደኝ። እኔ ሰከንድም አልቆየም። የሆነ plane ንስት ሲል አብረህ ንስት የምትለው ነገር የለም፣ እንደሱ እያለ ያንን ሁሉ ህዝብ እየሾፈርኩ ሄድኩ ነው የመሰለኝ። መተት የተደረገባቸው እንደ ጅብም የሚጮህ ይቃጣዋል፣ እንደ ብቻ የተለያየ አለ። ብርሃን እኔ እኮ አይን ብትሰጭኝ እጋግር ነበር። ተነስቼ በቃ አለቀስኩ፣ በጣም አለቀስኩ። እግዚአብሔር ወይ ከሰው አሳንሰኸኝ፣ ሰውም አሳንሶኝ፣ አንተም አሳንሰኸኝ፣ እኔ እኮ እኩል ብታረገኝ እኮ ከሰው በቃ ሰው ያረገውን አረጋለሁ። በቃ።
ሀገረ እግዚአብሔር በጾመ በጸሎት።
ታላቅ የምስራች!
እነሆ ለ5 ወራት ተቋርጦ የነበረው የምርት ደለጎ ቅድስት ኪዳነ ምሕረትና
የተአምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
የመጀመሪያ መነሻውን ጥቅምት 8 ያደረገ፣
መመለሻውን ጥቅምት 18 ያደረገ
የ10 ቀን ቆይታ የ7 ቀን ጥምቀት በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል።
ስለዚህ ቀድማችሁ ለመመዝገብ በ0941 16 16 16 እንዲሁም በ0943 12 12 12 ላይ ብትደውሉልን እናስተናግዳችኋለን።
አድራሻችን አዲስ አበባ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ እንገኛለን።
በዚህ ጉዞ ላይ ማንም ሰው እንዳይቀር ተጋብዛችኋል።
ሁላችሁም ከእኛ ጋር በመጓዝ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንግዲህ ዛሬም እንደወትሮው በርሜል ቅዱስ ጊዮርጊስ ላይ ከሄዱ ተጓዦች፣ ሰማዕቱ ቅዱስ ጊዮርጊስ ላይ ሄደው ከጸበሉ እንግዲህ ተጸብለው ከተመለሱ ሰዎች ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ ጥሪዬን አስተላልፋለሁ። ይህን ፕሮግራም እያዘጋጀሁ የማቀርብላችሁ ወንድማችሁ ዳዊት ነኝ ማለት ነው። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ለብዙ ሰው እንዲደርስ ደግሞ ሚዲያውን share፣ subscribe፣ like በማድረግ ለብዙ ሰዎች እንድታካፍሉት ጥሪ አስተላልፋለሁ። ምክንያቱም በዚህ እንግዲህ ለ5 ወራት ተቋርጦ የነበረው ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስ የነበረው ጉዟችን ማለት ነው በቀጥታ ጉዞ ምዝገባ ተጀምሯል። ይህም እንግዲህ ጥቅምት 8 መነሻ፣ ጥቅምት 18 መመለሻ የ10 ቀን ቆይታ ጉዞ መርሃ ግብር አዘጋጅተናል። ይህንን ጉዞ መርሃ ግብር በቀጥታ በመምጣትና በመደወል እንድትመዘገቡ ጥሪዬን አስተላልፋለሁ። እንግዲህ ታዲያ በ2016 ከኛ ጋር ከሄዱ ተጓዦች መካከል አንዷ እህቴ ዛሬ እንግዲህ ስቱዲዮ ድረስ መጥታ ተገናኝተናል ማለት ነው። ከእሷ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እህታችን ገነት እንግዲህ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
እንግዲህ እስኪ ለመጀመሪያ ጊዜ ወደ በርሜል ቅዱስ ጊዮርጊስ ጸበል ቦታ መቼ እንደሄድሽ፣ የሰማዕቱን የቅዱስ ጊዮርጊስን ታምር እንዴት እንደሰማሽው ጀመረሽ ለአድማጭ ተመልካቾቻችን ብታካፍይን።
እሺ፣ አመሰግናለሁ። መጀመሪያ የሰማዕቱን ቅዱስ ጊዮርጊስን ታሪክና ዝና የሰማሁት መጀመሪያ ሰይፉ ላይ አንድ አርቲስት ቀርባ ተናገረች። ስለተደረገላት ታምር፣ ስለተፈወሰችው ምናምን ስለሱ ነገር ስትናገር ሰማሁና ውይ ይሄንን ማህበር የሚያዘጋጅ ይኖር ይሆን ብዬ ዩቲዩብ ምናምን ስፈልግ ኤልሻዳይ ማህበርን ሰማሁት። እንዳጋጣሚ ስለ መድኃኔዓለም ነው አንዲት መስካሪ እየሰማኋት መድኃኔዓለምን አየሁ ምናምን የምትል መስካሪ ሰማኋት። ከዛ ይህንን ቁጥር እንደው ከየት ባገኘሁት አልኩኝ የመጀመሪያ ቀን። ከዛ መልሼ ስሰማ አላየ ነው ሲጠይቅ የነበረው፣ ጸበል ማምጣት አምጡልኝ ማለት የምትፈልጉ ብሎ ስልክ ቁጥር አስቀመጠ። ወይ እንዲህ ከተቻለማ ታዲያ እኔም ቦታውን መሄድ አቅሙ ባይኖረኝ ለምን ጸበል አምጥተውልኝ አልፈወስም? ቤቴ የሆነ ተአምርም ያሳየኛል። ሰማዕቱ ቅዱስ ጊዮርጊስ ደግሞ የልጆቼም አባት ነው። ልጆቼን የተገላገልኩት በሰማዕቱ ቅዱስ ጊዮርጊስ ቀን ነው። ስለዚህ በቃ ምናልባት ቤቴ ገብቶ ቢሆንስ አልኩኝና ላላየ ደውዬ ጸበል እናመጣለን ብላችኋል እና እባክህን ለእኔም አምጣልኝ ሲል ጥር 13 ታህሳስ መሀል ላይ ነው የደወልኩት። ጥር 13 እንመለሳለን፣ ጥር 13 ነይ አለኝ። እሺ አልኩኝና ጠበቅኩኝ። ጥር 13 እለት ጠዋት 2 ሰዓት ላይ ደወልኩለት ላላየ፣ ጸበል አመጣልሻለሁ ብለኸኝ ነበር መጥቼ ልውሰድ ስል ነይ አለኝ፣ ነገረኝ። የዛን ጊዜ ደግሞ እንትን መተባበር ህንፃ ነበራችሁ። መጣሁና 1 ሊትር ሃይላንድ ይዘሽ ነይ ብሎኝ ነበር። ግን እኔ ስለሌለኝ ጸጥ ብዬ መቼም ዝም አይለኝም ወይ ውሃ ገዛለሁ ብዬ ነው የመጣሁት። ስመጣ እግዚአብሔር ይስጠው እሱም አላንገላታኝም። በ1 ሊትር ጸበል ሰጠኝ፣ እምነት ሰጠኝ። እሱን ይዤ እግዚአብሔርን እያመሰገንኩ እሱንም አመስግኜ ወጣሁና ያችን ጸበል ጠጣሁ። ለማንም አልሰጠሁም፣ ለራሴ ብቻ። ለልጆቼ ከበዳቸው። ልጆቼ ጸበሉ ይከብዳል እና ኧረ እማዬ ከበደን ሲሉ ጠጡ፣ ፈዋሽ እኮ ይከብዳል ድሮ፣ ስለዚህ ዝም ብላችሁ ጠጡ አልኩኝ።
ጸበሉ ከበዳቸው።
እኔም ጠጣው፣ ባለቤቴም እምነቱን ነው የተቀባው። እሱ ከእስልምና ወደ ኦርቶዶክስ የመጣ ሰው ነው።
ባለቤትሽ?
አዎ። እና እሱንም ቀባባ ነው። ከዛ እሱ እንዳውም ምን እንትን አለ። እኔ እንዳውም በእለቱ ስጠጣው ምንም ያየሁት እንትን የለኝም። እሱ ግን ሆድ ህመም ነበረበት፣ እንትን አለው ቀነሰለት። እና እሰይ እንደዚህ እንትን ካየሁማ ቆይ አንድ ቀን ሄጄ ውሰዱኝ እላለሁ። ስፖንሰር ደግሞ እንዳላችሁ አላውቅም ነበረ። በተለያየ ደግሞ እንደዚህ ሁሌም ያንን subscribe ስላረኳችሁ የተለያየ ምስክር ይመጣልኝ ነበር። ከዛ ስሰማ ስፖንሰርም ታረጋላችሁ። ከዛ የጥር መድኃኔዓለም የጥር 13 አይደለ ይሄንን የወሰድኩት። ጥር መድኃኔዓለም መጣሁና እንደዚህ እንደዚህ ስፖንሰር ታረጋላችሁ፣ ስለዚህ መዝግቡኝ አልኳት። ሞልቷል አለችኝ ሀና። አላየ እኮ ተመዝገቢ ብሎኝ ነበር። አላመነችኝም። አላየ ጋር ደወልኩና ዝም ብለሽ መታወቂያና
ሰበካ ጉባኤ ካርድ
ሰበካ ጉባኤ ካርድ ስጫት አለኝ። ሰበካ ጉባኤን አልያዝኩትም ነበር። መታወቂያ ሰጥቼ ሄድኩኝ። ከዛ የካቲት 12 ይመስለኛል የመድኃኔዓለም ተመዝግቤ የካቲት 12 ላይ ደወለልኝ አላየ። አላመንኩም። ጉዳትሽ ምን ነበር አለኝ። አይነ ስውር ነኝ። በቃ ከኛ ጋር ለመሄድ ተመርጠሻል ሲለኝ እንደ ውይ ሰማዕቱ የመድኃኔዓለም ተመዘገብኩ፣ ደግሞ የቅዱስ ሚካኤል ቀን እንደዚህ አይነት ዝና የምታሰማኝ በቃ ፈቅደህልኛል ማለት ነው አልኩና አመሰግናለሁ አልኩ። ደግሞ መገናኛ ልመጣ ልጆቼን አድርሼ ባስ ቆሜ ስጠብቅ ጠፋ። ከዛ ወደ ቤቴ ተመልሼ ገባሁ።
ሳትመጪ ተንደገና?
ሳልመጣ። ከዛ ደወለልኝ። እቤት ገብቼ ትንሽ እርፍ እንዳልኩ ደወለልኝ አላየ። ውይ ሰማዕቱ ይሄን ዝና ልታሰማኝ ነው እንዲህ ወደ ቤቴ የመለስክ? ልመጣ እኮ ብዬ አላየ መኪና አጥቼ ተመለስኩ። አትምጪ በቃ አርብ ነይ አለኝ። በ12 ማክሰኞ ሆኖ አርብ ማለት ነው። ከዛ እሺ አልኩኝ። አርብ ዕለት መጣሁ። አርብ ዕለታ ትኬቴን ለየካቲት 23 ማለት ነው ይዞ ተባለ። በባህር ዳር ነው ሰዓቱን ብሎ እንዳውም በደንብ አስረዳኝ። በዚህ ሰዓት ግን ተገኝ ቀድመሽ፣ የኔ በረራ 4 ሰዓት የመጨረሻው 4:40 ነበረ። 3 ሰዓት ወይ 2 ሰዓት ተገኝ አለኝ።
አየር መንገድ።
አየር መንገድ ተገኝ አለኝ። እሺ ኧረ እኔ እንኳን ሰማዕቱ ፈቀደልኝ እንጂ አንድ ሰዓትም ተገኝ ብትሉኝ ይገኛለሁ ብዬ ትኬቴን ይዤ ሄድኩኝ። ከዛ እግዚአብሔር እንግዲህ አላማ አለው አይደለ ሁሉን ነገር ሲያደርግ። እንግዲህ በእለቱ ብንሄድ የሆነ የሚያጋጥመን ነገር ሊኖር ይችላል ብዬ ነው ያሰብኩት። የዛን ጊዜ በምክንያት ሲያስቀረን እና 23 በ23 ቅዳሜ ልንጓዝ በ22 ጠዋት ላይ እንደዚህ ዩቲዩብ ላይ ዜና ነበብኩ። ባህር ዳር አየር መንገዱ እንደተዘጋ የሚል ዜና ነበብኩ። ውይ ነገ በራሪ ነበርኩ፣ እስቲ ልደውል አልኩና ስደውል አታነሱም እናንተ። ከዛ በቃ እንግዲህ ሰማዕቱ ከፈቀደ ሄዳለሁ፣ ካልፈቀደ በምክንያት ያስቀረናል በቃ ብዬ 9:20፣ እኔ የደወልኩት 6 ሰዓት አካባቢ ነው። 9 ሰዓት ተኩል ላይ ደወላችሁ እናንተ፣ ነገ በረራ ነበረሽ እና አየር መንገዱ ስለእንትን ስለተባለ ተሰርዟል አለኝ። አይ ደውዬላችሁ አላነሳችሁልኝም ነበር፣ እግዚአብሔር ይስጥልኝ ብዬ ዘጋው።
ትኬቱን ሄደሽ አስቀይር ያላችሁኝ ሄጄ አስቀይርኩ ለመጋቢት 7። እንደ እግዚአብሔር ፍቃድ መጋቢት 7 ላይ ያለምንም እንከን 1 ሰዓት በራሪ ነበርኩኝ። ያለምንም እንከን 2 ሰዓት ላይ ጎንደር ደረስን። እንዳልኩ ብቻዬን ነኝ፣ ማንም የለኝም። የአየር መንገዱ ሰዎች ናቸው የተንከባከቡኝ። ከዛ ለማቀውም ሰው ስለሌለኝ እኔ እንዳውም እዛ እንጠብቃችኋለን ስላላችሁኝ እናንተን ነበር የምፈልገው። አይተውኝ መቼም ዝም አይሉኝም ብዬ የላችሁም ግን እዛ የለም እናንተ ቀድማችሁ ነው መሰለኝ የሄዳችሁት፣ አላውቅም።
ውጭ ላይ
ከዛ ፖሊሱ በቃ ለአንድ አብሮኝ ለሚሳፈር ሰው ሰጠኝ። አብረን ተሳፈርን። ከዛ ጎንደር 2 ሰዓት ደረስን። እዛው ኤርፖርት ይጠብቃሉ አይደል? ከጎንደር ስንደርስ ወደ ማረፊያችን የሚወስዱ ተንከባክበው ወሰዱን። እግዚአብሔር ይስጣቸው። አልተንገላታንም። እዛም መኪናውን ወዲያው አሳዩን። ያ ልጅም አብሮኝ plane ላይ ያገኘሁት ልጅ ተንከባከበኝ በወቅቱ። ከዛ ማረፊያችን የት ነበር? ሩፋኤል ነበረ።
ጎንደር ሩፋኤል ቤተክርስቲያን።
እዛ ሄድን። እዛ ምንድነው የተተረማመሰው? ሰው ነው፣ አስተናጋጆቹ ሳይሆን ሰው የሚባለውን ባለመስማቱ ትርምስ ነበረ። ሴቶች እዚህኛው ረፉ፣ ወንዶች እዛኛው ተብሎ ሲነገር ለምን የሚል እምቢተኝነት መቼም እኛ ሰዎች ላይ አለ። የወንዶችን ቦታ ሴቶች አንለቅም ብለው ተራበሸ። ከዛ ግን ብዙም አስተናጋጆችም እንትን ያሉ ስለሆኑ በቃ ችግር የለውም ብለው ለቀቁ ለሴቶች። እዛ እኔም ቦታዬን ያዝኩኝ፣ አደርን። ማታ ላይ የመኪና ቁጥር ትናገር ነበር። ትምህርት ከተሰጠ በኋላ ስንጨርስ የመኪና ቁጥራችንን ሰምተን ሁላችንም የስፖንሰሮች 6 ቁጥር ላይ ነበረ። እኔ ግን አብሮኝ ከ plane የመጣው ልጅ የሚያግዘኝ እሱ ስለነበረ 4 ቁጥር ስለነበር እሱ የደረሰው እኔ 4 ቁጥር ገብቼ እንደ እግዚአብሔር ፈቃድ በጊዜ ነው የደረስነው።
በርሜል ጊዮርጊስ።
የበርሜል ጊዮርጊስ እሁድ ቀን ማለት ነው። በስንት ማለት ነው? በ8 ቶሎ ደረስን። ተመዝገቡና ማረፊያችሁን ታገኛላችሁ ተባለ። በ8 ስንደርስ እዛ ወደ 9 ሰዓት ምናምን ይመስለኛል የደረስነው። በጊዜ ነው የደረስነው። ከዛ ደረስን። የሚመዘገበው ተመዘገበ። እኔ ንጹህ ስላልሆንኩ ምዝገባ አያስፈልገኝም ብዬ ተመዘገብን። ኃይለ ገብርኤልን አግኝተን ማረፊያ አሳየን። ከዛ እዚያችን እቃችንን አስቀምጠን መታጠብ አለባችሁ ስለተባልን ወደ ወንዝ ወረድን፣ ታጠብን። ከዛ አውደ ምሕረት ሄድን። አውደ ምሕረት ትምህርት ሰምተን ስንጨርስ ምን ተባለ? ኩፖን ተቀበሉ ተባለ።
ቦኖ፣ ያው የጸበል መጸበለ።
ቦኖ። ከዛ እሱን የሚቀበሉ ተቀበሉና የኛ አብረውን ያረፉ ሴቶች ጠዋት 3 ሰዓት ነው 12 ሰዓት እንደዚህ አካባቢ፣ ግማሹ 3 ሰዓት ግማሹ 2 ሰዓት እንደዚህ ብቻ የደረሰው ነበረ። እና የኛ ደግሞ አንዱ አይነ ስውር እንትን አያስፈልግሽም በልዩ case ትገቢያለሽ ተብላ ስለነበር እኔ ደግሞ ዮርዳኖስ ነበርኩኝ። ከዛ ዮርዳኖስ ደግሞ እኔን የሚወስድ ጠፋ። ለካ መስመሩ ስላልታወቀ ነው እንጂ አንድ ላይ መካሄድ ይቻል ነበር። ከዛ እግዚአብሔር አንድ ሰው አዘዘልኝ መሰለኝ። መጀመሪያ እዛ ከመሄዳችን በፊት ቄደር ግዴታ መጠመቅ አለባችሁ ተብለን እኔ ንስሐዬን ጨርሼ ነው የሄድኩት። ከዚህ ቄደር ተጠመቁ ተባልን። ቄደር ተጠመቅን። ከዛ እኔን ወደ ዮርዳኖስ የሚወስደኝ መንገደኛ ተገኘ። አብሬ ሄድኩኝ። እነሱም ሄዱ። ዮርዳኖስ ገብቼ ተጠመቅኩ። የመጀመሪያ ቀን በ9 ማለት ነው። ከዛ በ9 እዛ ተጠመቅኩ። በ10ም ዮርዳኖስ ነው የገባሁት። ጊዮርጊስ መቼ ጀመረ? በ11 ማለት ነው።
በርሜሉ ማለት ነው።
በርሜል በ11 ጸበል ብዙ ጊዜ ስጠመቅ አዲስ አበባ ላይ ሆኜ ማለት ነው ስጠመቅ እንደዚህ ወረፋ ትጠብቂ ምናምን ሲሉኝ አልፈልግም። ለምን እንደ በእግዚአብሔር ዘንድ እኩል ነው የምታየው አይደል? ስለዚህ ወረፋዬን ጠብቄ ሰውንም እግዚአብሔርንም ሳላስከፋ በወረፋዬ ነው መግባት የምፈልገው እና ቅደሚ ቅደሚ ሲሉኝ አይ ወረፋ ነው የሚይዘው አልኩኝ። እዛ አስተናጋጁ ነው መሰል መጣና እጃችን ላይ ጻፈልን ለእኔና ጓደኛዬ ማለት ነው። አይነ ስውር ጓደኛ ልጅ። ከዛ ይዞን ሄደ። እኔ እሱን እምቢ ማለት ስላልፈለግኩ ስለከበደኝ ዝም ብዬ ተነስቼ ሄድኩ። ከዛ ተራችን ደረሰንና ገባን ወደ በርሜል ጊዮርጊስ።
ገባን። እኔ ስታሰር በርሜል ላይ ነው የደረሰኝ። አንደኛ በርሜሉ ስር ግን የመሰለኝ ምን መሰለ፣ እሰይ ወገቤን እንደሚያመኝ ማን ነግሯቸው ነው?
በርሜሉ ስር።
እንደው ግንብ አስደገፉኝ እግዚአብሔር ይስጣቸው ነው ያልኩት። ግንብ ነው እንጂ የመሰለኝ እኔ በርሜሉ ስር እንዳለው አልገባኝም።
እሺ።
ከዛ ታሰርን። እንደው መዓት ነው የሚመስሉኝ ሳስባቸው፣ ምክንያቱም ከፊት ለፊቴም ከጎኔም የታሰሩ ሰዎች መዓት ናቸው። ከዛ ጸበሉ ሳይመጣ በፊት የሚለፈልፍ፣ የሚጮህ ሰው፣ የሚሳደብ፣ እንደዚህ መተት የተደረገባቸው የሚለፈልፉ ነበሩ።
ገና ጸበሉ ሳይመጣ?
ገና ሳይመጣ። መቶ ሳይነካን ነው የሚለፈልፉት ወይስ ወደኛ አልፈሰሰም ወይስ አይሰማም የሚሉት፣ ያፈረሱ የሚሉት የት አለ ብዬ እላለሁ። ምክንያቱም በጣም የመተት የተደረገባቸው እንደ ጅብም የሚጮህ ይቃጣዋል፣ እንደ ብቻ የተለያየ አለ። እና እንዴ እኔ ያልሰማሁትን መቼ መጥቶ ነው፣ እጣንም ይሸታል ተብሏል፣ የት አለ እያልኩ ጠብቅ ነበር። ከዛ እነሱን ተውኩና ወደ ራሴ ወይም መብርሃንዬ እኔ የምፈልገው እላለሁ። ሰው ጸልዩ አባታችን ይበሉ ወይ ቅዱስ ቅዱስ ምናምን በሉ ነው መሰል የሚሉት። እኔ ግን መብርሃን መቼም በውኔ አላየሁም፣ በውስጤ ግን አሁን እመብርሃንን አሳይኝ፣ ከአንደበቴ ለሰከንድ የማትለየው እመብርሃን፣ ልክ ጸበሉ ሲመጣ እመብርሃንን አሳየኝ እንጂ እኔ ወደ ሲኦል ወደ ምናምን ምን ይሰራልኛል ሲኦል፣ እመብርሃንን ግን ማየት ፈልጋለሁ። ቅዱስ ጊዮርጊስ አደራህን እመብርሃንን አሳየኝ እለዋለሁ።
አንቺ እመብርሃንን አይተሻት አታውቂም ማለት?
አላውቅም።
ከልጅነትሽ ጀምረሽ ነው አይነ ስውር የነበርሽው?
እኔ በመኪና አደጋ ነው አይነ ስውር የሆንኩት።
በስንት ዓመትሽ ማለት ነው?
በ8 ማለት ነው።
ህፃን እያለሽ?
ህፃን እያለሁ።
እሺ።
እና እኔ እመብርሃን ትሁን ምን ትሁን አላውቅም። እና በቃ እንደዚህ ዝም ብዬ እንደዚህ ሳስባት በቃ የሆነች የምታምር እናት ዘርፋፋ እያሉ ሲገልጿት እመብርሃንን ባይ እላለሁኝ። በቃ ጉጉቴ ነው እመብርሃንን ባይ። እና ሰማዕቱ እኔን ስትሰውረኝ እመብርሃንን አምጥታ አሳየኝ ነው ያልኩት። ከዛ ይሄንን እያልኩኝ ኩርኩርኩር የሚል ነገር በቃ እንደ ፈረስ ማትለው እንደ ብቻ የሆነ ድምፅ ተሰማ። ወይ መጣ ቅዱስ ጊዮርጊስ አልኩኝና ልክ በርሜሉ ጋር አለሁኝ። በቃ አንዴ ክልበስ ሲያረግብኝ በስላሴ ስም አልኩ። ሄድኩ ሄድኩ ሄድኩ፣ ወደ ላይ እያንሳፈፈ ነው የወሰደኝ። እኔ ሰከንድም አልቆየም። የሆነ plane ንስት ሲል አብረህ ንስት የምትለው ነገር የለም፣ እንደሱ እያለ ያንን ሁሉ ህዝብ እየሾፈርኩ ሄድኩ ነው የመሰለኝ። ሄድን። ከዛ ወዴት ወሰደኝ? አዳሪ ትምህርት ቤት የተማርኩበት ሰበታ መርሐ ዕውራን የሚባል አለ። እዛ ወደ ህፃንነቴ መለሰኝ። ተመለስኩኝ። ከዛ መዓት ህፃናት በቃ ግቢው ውስጥ ወደ 200 ነው የሚማርበት እዛ አይነ ስውራን ትምህርት ቤት ማለት ነው። እና መዓት ነን። አንገት እኔን መሀል አድርገውኝ አንገታቸውን በመስኮት አስወጥተው ይመስለኛል። እኔ መሀል ነው ቁጭ ያልኩት። አንገታቸውን በመስኮት አስወጥተው አትነኳትም፣ አትነኳትም፣ አትነኳትም ይላሉ። ከዛ እኔ ፈገግ ስል ይታወቀኛል። ግን ከዛ አትነኳትም ይቀጥላል ይሄ ሰላማዊ ሰልፍ ዋይ ዋይ ምናምን። ከዛ የሆኑ ሁለት ሰዎች ይመስሉኛል። እኔ ቅዱሳን ይሁኑ ጻድቃን ይሁኑ መላእክት ይሁኑ አላውቅም። ከዛ እናንተ አሰስገሰሱን ነው እንዴ የምትጨምሩት? እየመረጣችሁ መሆን አለበት እንጂ ይላል አንደኛው። ከዛ አምጧት ይልና ያ ሰውዬ ማለት ነው እኔን ጎትቶ ነጥሎ ይወስደኛል። ከዛ የዚህን ጊዜ በስላሴ ስም በስላሴ ስም በስላሴ ስም እያልኩ ነቃሁ። ከዛ አጠገቤ ለካ ያለችው ሴት ትሰማኛለች። ወይኔ እሷን እርጫት እሷን እርጫት ትላለች። አጠገቤ የነበረችው ሴት አብራኝ የምታድር እዛ class የያዝነው ልጅ ናት። እና ይቺ ማን ነበረች ይቺ ስሟ እላለሁ፣ አስታውሳታለሁ። ወይ ማን ነበረች ጠፋኝ ስሟ። ከዛ እሷን ማስታወስ እየጀመርኩኝ አምጥተው ጸበል ድፋባት በእናትህ ትንቃ ትላለች። እኔ እኮ አለሁኝ። አምጥተው ጭምር ሲያደርጉብኝ ተሰወርኩ እንደገና።
በስመ አብ።
ከዛ ጭምር ጭምር ሲያደርጉብኝ አስመለሰኝ። ለካ ተቀበሉኝ እነሱ። በስላሴ በስላሴ እላለሁ። ከዛ አይዞሽ አይዞሽ ብለው ደገፍ ሲያደርጉኝ ልቤን ልቤን እኮ አልመለሰችልኝም እመብርሃን እመብርሃን ልቤን መልሽልኝ እንጂ እላለሁ። አይዞሽ ይሉኝ። ቆይ መሬቱ አውሮፕላን እኮ መሬት አልያዘም፣ አንዴ መሬት እንያዝ መሬት ሳይያዝ ይወረዳል እንዴ? መሬት የያዝ እንጂ እላለሁ። አንዴ ደግሞ እንዴ ልቤን እኮ መብርሃን ለምን ፈልጋው ነው? መብርሃን እኮ ልቤን አልመለሰችልኝም እያልኩ ደጋግፈው ለሶስት እንደዚህ የምችል መስሏቸው እንትን ሲሉኝ ወደኩ። ከዛ ለሶስት ያዙኝ፣ እንደገና ለሶስት ያዙኝ፣ ወጣሁኝ። እንትን ተደገፍኩ። የሆነ እንጨት ነገር አለው አይደለ መልበሻ፣ እሱ ጋር አስደገፉኝና አለበሱኝ። ለሁለት ምናምን አድርገው አለበሱኝ ልብሴን። ከዛ ከቅባ ቅዱስ ይካሄዳል አይደለ ስንወጣ ምናረኩኝ በቃ ልቤን ልቤን ነው የምለው። የዛን ሰዓትም ጭንቅላቴን ሰው ጭንቅላቴን ይላል፣ እኔ ልቤን ነው። ከዛ ልቤን መብርሃን ለምን ፈልገሽ ነው ልቤን የወሰድሽው? ልቤ ነው መልሽልኝ መብርሃን እላለሁ። ከዛ ቅባ ቅዱስ ተራ ወጥቼ በቃ ቅባ ቅዱስ ጋር ተቀምጫለሁ እኮ አሰልፏት ተብሎ።
ወጥተሽ ነው እንደዛ የምትይው? እሺ።
ግን ልቤን ነው በቃ ልቤ ከርቶኛል። ከዛ እመብርሃን ልቤ መልሽልኝ እንጂ ልቤን ለምን ፈልገሽው ነው አልኩና ቅባ ቅዱስ አስቀድሟት እባካችሁን ተብሎ ቀደምኩኝ። አባ ልቤ ላይ ቀቡልኝ ቅባ ቅዱስን፣ ልቤን እኮ እመብርሃን ወሰደችው፣ ልቤ ላይ አርጉልኝ አልኩኝ። ልቤ ላይና አይኔ ላይ አረጉልኝ እሳቸው። እኔ ልቤ ላይ ነው፣ አይኔ ትዝ አላለኝም ከናካቴው። ከዛ ልቤ ላይና አይኔ ላይ አረጉልኝ፣ ወጣሁ። መሄድ ግን አቅቶኛል። ከዛ ወደ ቤት እንኳን ጀሪካን ጀሪካን ይዘሽ ምናምን ሲሉ ወይ ጉድ፣ እንኳን ጀሪካን እኔንም መሸከም አቅቶኛል። ከዛ በቃ አንድ ባጃጅ መጣ የዛን ጊዜ፣ በእናትህ ውሰዳት እሷን ጀሪካን ውሰድልን አልነው እንጂ ጀሪካን ውሰድልን ሲለው ኧረ እሷም ትግባ አለ። መሄድ እንዳቃተኝ ያውቋል። ከዛ በባጃጅ ቤተክርስቲያን ድረስ አደረሰኝ። ጀሪካኑንም እኔም ቁጭ አልኩኝና ልጆች መጡልኝ ወሰዱኝ። ጸበል እንጠጣ ሲሉኝ አረ ቆይ ልቤ ይመለስ አልኩኝ እኔ። ከዛ ቤት ገባሁ፣ ማረፊያችን ገባሁ፣ ተኛሁ። ሸለብ አረገኝ፣ ልቤ ተመልሶልኛል፣ ደህና ሆንኩኝ። ከዛ ለካ ሳይ ልቤ ስር እዚህ ጡቴ ስር የሚቆስልብኝ ነገር ነበር። ሙቀት ነገርማ ሲሆን በጣም ይበላኝና ሳካው ቅተት ብሎ ያብጣል። ለካ ያንን ኦፕሬሽን አርጋ አውጥታልኛለች እመብርሃን ራሷ።
እመብርሃን ራሷ።
ከዛ ከሱ አንደኛው ቀን ጸበሌ ይሄ ነው።
እሺ።
በሁለተኛው ቀን የት ሄድን? ኪዳነ ምሕረት።
አንድ ቀን እዛ ተጠመቅ ከታ ኪዳነ ምሕረት ነው የሄድሽው።
በሐሙስ ቀን ደግሞ ኪዳነ ምሕረት እንሂድ ተባለ አይደለ? በ12 ማለት ነው። ከዛ ኪዳነ ምሕረት ልክ እዛ ጊዮርጊስ ላይ ስነግርህ ጸበሉ ሲመጣ ማለት ነው ሰው ደስ የሚል መዓዛ ሸተተኝ ነው የሚለው አይደል? እኔ ግን ብስናት መስላት ነው ያለኝ። ብስናት ብስናት፣ ይሄ ለስላሳ ጠጥተህ ስታጋሳ የሆነ የሚመጣው እንትን የለም። እኔ እንደሱ ነው የሸተተኝ። በቃ እንደሱ ነው ብሎኝ ወዲያው ነው ጸበሉም ሲያርፍብኝ ያም ሽታ እንትን ሲለኝ እንደሱ አድርጎኝ ነው የሰወረኝ።
እሺ።
ከዛ ኪዳነ ምሕረት የሁለተኛው ቀን ኪዳነ ምሕረት ሄድን። ኪዳነ ምሕረት ስንሄድ ይቺ ከመኪና ወርደን የሆነች ቁልቁለት ነገር አለች አይደል? እሱ ጋር ስደርስ እጣን ሸተተኝ። አረ እናንተ እጣን ደስ ደስ የሚል እጣን ይሸተኛል አልኩ።
ከመኪኖች ገና እንደወረድን ማለት ነው።
ከመኪና ወርደን የሆነች ጉርጉር የምትል የሆነች አዎ በቃ እሱ ጋር ነው መሰለኝ።
ወንዟን መሻገሪያ።
ከዛ ሸርተት እንዳውም ብያለሁ። አረ እናንተ እጣን እጣን ይሸተኛል እዚህ ጋር ምን እናንተ አይሸታችሁም? ስለ ወይኔ ታድለሽ ተመረጥሽ ማለት ነው አሉኝ። አይ እኔን እንኳን በምን ትመርጠኛለሽ፣ ግን እጣን እጣን ሸተተኝ ደስ የሚል እጣን ለዛውም አልኩኝ። ከዛ በቃ ይከተለኛል፣ እዛም እየሄድኩኝ ይከተለኛል። እዛ ለካ ደረ እንትኑ እንዳገቱ ሜዳው ላይ ስንደርስ መመዝገቢያው ማለት ነው ስንደርስ እኔ አልተጻፍኩም፣ አልጻፈችልኝም ቁጥር። እንዴ እናንተ እየተጻፋላችሁ እኔንም አታጽፉልኝ በሉ አጽፉልኝ አልኩና እጅ ላይ ጻፈችልኝ። ከዛ በተራችን ተጠብቀን ደረሰን። መጀመሪያ ከዛ ተራችሁ እስኪደርሳችሁ ድረስ ተብለን ቅዳሴ እንትን ሲያስተምሩ አልነበር ኪዳነ ምሕረት?
አዳራሽ ውስጥ ገባን። ጸበልተኛ አዳራሽ ውስጥ
ስንማር አልነበረ። እኔ ግን መማር አቃተኝ። ከዛ በቃ ተኛሁ። ምንም አንድም ትምህርት አልሰማሁም። ለምን እንደሆነ ተኛሁ። እኔ እኮ በባህሬ እንቅልፍ አይወስደኝም ቤተክርስቲያን ከሄድኩ። የዛን ቀን ግን ምንድን ነው የማይጨርሱት? እኛ ልንማር ነው እንደ መጣ ነው ልንጠመቅ ነው እንጂ ብዬ በቃ ተነጫነጭኩና በዛው ተኛሁ። ከዛ አንድም ትምህርት ሳልደርስ ነይ እንውጣ በቃ ብለውኝ ወጣን። ተጨረሰ። አንተም ዘምረህ ነበር የዛለት ዝማሬን ሰማንና ያን ሁሉ ሲሆን ግን በመተኛት ነው የጨረስኩት።
እሺ።
ከዛ በቃ ተነሳሁ፣ ወይኔ ዛሬ እያልኩ እንትን ስል ተራ የደረሰኝ። የዛን ቀን ደግሞ ያለ ወትሮዬ መነጫነጭ ተነጫነጭኩ በጣም። በቃ ቆይ አንዴ እዚህ ጋር ቁጭ በይ ሲሉኝ እኔ ዕቃ ነኝ እንዲህ የምታስቀምጡኝ ምናምን ሁሉ እያልኩ እነጫነጫለሁ። ተነሳባት እያሉ እንትን ይላሉ። ከዛ እኔ ዕቃ አይደለሁም አታስቀምጡኝ፣ በየቦታው እያስቀመጣችሁኝ አትሄዱ፣ መሄድ ካለባችሁ ይዛችሁኝ ሂዱ እያልኩ መነጫነጭ ጀመርኩ። እና በተቀመጥኩበት በቃ ተቀመጭ ባሉኝ ቁጥር እንቅልፍ ነው የሚወስደኝ እኔ። ከዛ አይደርሱም የለም ደረሰን። በባዶ እግራችን የሚሄዱ አንገብግቦኛል፣ ያለመድኩትም ነገር ስለሆነ መሬቱም ያቃጥላል።
መሬቱም ያቃጥል ነበር።
እንዲያውም ወደ ጸበል ከመሄዳችን በፊት አንተን አግኝቼ አንሄድም እንዴ ምንድን ነው እዚህ የምታቆዩን ስል ቆይ ጸበል ዝክር ስላለ ዝክር ቀምሳችሁ ነው የምትሄዱት አልከኝ። ኧረ በቀረብን እንሄድ ደግሞ ሰልፍ ይዤ ገና ዝክር የምቀበለው ብዬ ተነጫነጭኩ። ደረሰኝ ወረፋም። ከዛ ገባሁኝ። እኔ ፈራኝ መሰለኝ የሚያጠምቀው ሰውዬ ያዘኝ። መታሰር የለም አይደል ኪዳነ ምሕረት አጎንብሰን አይደል ሰውየው በጣም እንትን ጫን ብሎ ያዘኝ። ከላይ ላይ ሆነብኝ። እንደ መብርሃን ምን የታየብኝ ነገር አለ እንዴ ብዬ ቻ ገባው። ሰከንድም አልቆየው እዛም ተሰወርኩ። ስሰወር ማንን አየው? ባለቤቴን። ከዛ እንግዲህ ዝክ እንትን አስራት የሚያስገባው እኔ ስራ ስለሌለኝ አስራቱን ያስገባል እሱ ለኪዳነ ምሕረት። እና እንትን ንስሐ አባታችን ቀኖና ሰጥተውን የመጨረሻውን ቀኖና በቃኝ ባክሽ ብሎ አቁሞ ነበረ።
እሺ።
እና ንስሐ እኮ አይቋረጥም፣ የመጨረሻ ጨርሰ ጨርሰ ለምን ስገድ ስለው አይ በቃ እስካሁን የሰገድኩትን ትቆጥርልኛለች ብሎኝ ነበር። እሺ እንግዲህ አላስገድድህም፣ ይሄንን ግን ለንስሐ አባት ሄደህ ትናገራለህ ብዬው ነበር። ከዛ አየሁት፣ ምን እንደሚለኝ አላቅም፣ ምን እንደሚያረግም አላቅም። ብቻ እሱን ብቻ ነው ያየሁት ተሰውሬ። ከዛ አልነቃሁም፣ ለረጅም ሰዓት አልነቃሁም። ከጸበል ደፉብኝ። የሆነ ድብዝዝ ያለ አነቃቃል አይደል? ድብዝዝ ወደ ራሴ መመለስም አለመመለስም እንደዛ ሆኜ ደጋግመው ሲደፉብኝ ወደ ራሴ ተመለስኩ። ከዛ የመጽሐፍ ስምሽ ሲሉኝ የማን ነው መጽሐፍ አልኩት። ከዛ ጸበል ረጨኝ መልሶ። ከዛ የክርስትና ስምሽ ሲለኝ ወለተ ማርያም አልኩኝ፣ ተናገርኩና ወጣሁ። የዛን ቀን ማለት ነው። ከዛ ቅባ ቅዱስ ተደረገልኝና ሄድኩ። በዚህን ቀን ሁሉ ግን እምነት ተቀቢ ሲሉኝ አልቀባም እያልኩ እምቢ እል ነበር።
እሺ።
ጸበል ስጠጣ ደግሞ እኔ ነኝ ያለ ማቋረጥ ወደ ታች ወደ ታች ይለናል። አያስታውከኝም፣ ግን ያስቀምጠኝ ነበር። ምን እንደሚወጣኝ እስቲ ይዩልኝ ምን እንደሚወጣኝ እል ነበር። ግን እንደወጣኝ ምናምን አላውቅም።
አዎ ያው ማየት ስለማትችይ።
ከዛ በቃ ሁለተኛው ቀን ኪዳነ ምሕረትን በእንደዚሁ አለፈ። ከዛ በሁለተኛ ጊዮርጊስ ደግሞ መጣ አይደለ?
አዎ ተመልሰን
ወደ ጊዮርጊስ መተን አርብ ቀን ማለት ነው። ጠዋት ላይ ገባሁ። ከዛ የዛን ቀን በርሜል አልደረሰኝም። በርሜሉ ስር ጫፍ አካባቢ ነው የደረሰኝ። ከዛ ስንጠመቅ እኔ የእንትን ያሉን እነሱ ናቸው የረጩን። ጸበል ሲያረጉብን እንደ ለሁለት ደቂቃም የተሰወርኩ አልመሰለኝም። ተሰወርኩኝ። ከዛ ምን እንዳየሁም ሳላውቀው ተመለስኩኝ። በቃ የሁለተኛው ቀን በዚህ ነው። ከዛ ሌሊት ላይ የምንሄድ እባካችሁ እንጠመቅ ብለናችሁ አልነበረ? የዛን ጊዜ አይ በመጠመቅ ውስጥ ብዙ የማይነቃልን ሰው አለ እና ይሄንን risk ኡን ከወሰዳችሁ ምናምን ብላችሁን ነበር። እኛ ግን አይ እንጠመቅ ከነቃንም እንግዲህ ካልነቃንም ሰማዕቱ በቃ እንድንቀር ፈቅዶልን ስለሆነ ምን አስጨነቀን ሳንፈራ እንጠመቅ ብለን 8 ሰዓት ላይ መጠመቅ የምትፈልጉ 8 ሰዓት ላይ ያላችሁን የዛን ሰዓት ሄድን። ሶስት አንዱ አይነ ስውር አልሄድም አለች፣ ንጹህም ስላልነበረች አልሄድም አለች። እሷም 3 ቀን ተጠምቃ ነው ተንኮሉ የመጣው የሴትነት ልማዷ መጣ። 3 ቀን እንደተጠመቀች እና እኔ ሄድኩኝ። ሶስተኛማ ሳልደግም ብዬ ሌሊት ላይ እንደምንም ደረሰኝ። ወንዶች መጀመሪያ ተባለ፣ ከዛኛ ገባን።
ሶስተኛ መሆኑ ነው አይደል? ሌሊትም ቢሆን በዛውም ቀን ሌሊት ላይ ስገባ የዛኑ መጀመሪያ አዳሪ ትምህርት ቤት ሄድኩኝ አላልኩም? ወደዛው ነው የመለሰኝ። ሶስተኛው ቀን ላይ ማለት ነው። በቃ ገመድ የዛን ጊዜ ደግሞ ሰላማዊ ሰልፍ ይመስለኛል። ሰላማዊ ሰልፍ ወጥቶ የሰላማዊ ሰልፍ አስተባባሪ እኔ ነኝ እና ቆይ ቆይ ገመዱን ልጎትተው፣ ገመዱ ተጠቀለለ፣ አንዴ ቆይ ገመዱን ልፍታ እላለሁ። ያንን ገመድ ለካ የምፈታው እጄ ላይ የታሰረው ነው ለመፍታት የምታገለው። ቆይ ቆይ ልፍታ፣ ይጠቀለልብኛል። አንዴ ቆይ አንዴ ቆሙ። አቤት ያለ ህዝብ! እኔ ያ ሁሉ ሰይጣን እኔ ላይ ሆኖ ከሆነ እግዚአብሔር ምኑን ተረፍኩ ብያለሁ። እና በጣም በቃ አረ ቆይ የቆየሁት ዘመን አትጠይቀኝ። እውነት እኔ ራሱ የዛን ጊዜ እንትን ስል ሰው ሁሉ ወጥቷል፣ እኔ ስነቃ ማለት ነው። እና ያ ሰላማዊ ሰልፍ ምን ጫፍ ሳይደርስ ምን እንዴት እንደሆነ ብቻ ከየት ተነስተን የት እንደምንሄድም አላውቅም። ብቻ የሰላማዊ ሰልፍ መሪ በገመድ እየጎተትኳቸው ያንን ሁሉ ህዝብ በገመድ ነው የምጎትታቸው። ገመዱ ተጠቀለለ፣ አንዴ ልፍታው እልና ከዛ እንደዛ እያረኩ እያለ ከረጅም ዘመናት በኋላ ሰው ሁሉ ትቶኝ ወጥቷል። እኔ ለብቻዬን ነቃሁ። ስነቃ እንዲ አጠገቤ የነበሩ ሰዎች ወይ መኪና እኮ አመለጠን፣ አይ የእግዚአብሔር ነገር ምን አመለጠን በቃ እላለሁ። ረጅም ዘመን ነዋ የቆየሁት እኔ እዛ ውስጥ። ከዛ ስነቃ በቃ ጸበል ማረጉልኝ፣ ነቃሁኝ። እንዲህ ህዝቡ አልኩኝ፣ ህዝቡ ጥሎን ሄደ። እኔ አጠገብ የነበሩት ሰዎች ሁሉ የት ሂደው ነው? አይዞሽ በቃ አለኝ። ጸበል የሚያስረው የሚፈታው አይዞሽ አይዞሽ አለኝ። ይዞኝ ወጣ። ከዛ ለአንዲት ለካ ጓደኛዬም እየጠበቀችኝ ነበር አብራኝ የገባችው። ለእሷ ሰጠኝ። ለባበስን። አንቺ ገና ነው እንዲህ ሰዓት ገና እኮ ነው። እኔ እኮ ረጅም ጊዜ ነው የቆየሁት እዛ ውስጥ እኮ ጸበል ውስጥ ረጅም ጊዜ ነው የቆየሁት። ግን ምን አየሽ ስትለኝ፣ ኧረ እኔ ሰላማዊ ሰልፍ መሪ ሆኜ ነው ያየሁት። ምን እንደሆነ ግን ፍቹን እግዚአብሔር ይወቀው አልኳት። ከዛ ስንደርስ እቃ እየጫናችሁ ነበረ። የእኛ እቃ ብቻ ነበር የቀረው። ጭነን ወደዚህ መጣን እና በጣም ሰማዕቱ ብቆይ ኖሮ ማለት ነው ምናልባትም ሳይፈቀድልኝ ነው የመጣሁት የሚመስለኝ ስመለስ። ምክንያቱም መኪና ላይ ሁሉ ስገባ ይሰውረኛል። የሚደንቅ ነገር እንደዚሁ በቃ ይሰውረኛል።
እንደዚሁ
አረ እናንተ እኔን ንቅት ብዬ ወደ ራሴ ስመለስ እኔን እየሰወረኝ ነው። ምን እንደሆነ ግን አላውቅም። ሳይፈቀድልሽ ነው የመጣሽው አሉኝ። እኔ እንጃ እንግዲህ የልጆቼ ጉዳይ አሳስቦኝ መጥቻለሁ። እንግዲህ ሰማዕቱ ቅዱስ ፈቃዱ ከሆነ ለሚቀጥለውም ነይ ይበለኝ ያመቻችልኝ ብዬ አወራሁኝ። ግን መኪናችን ውስጥ የነበረው ሕዝብ እኔ ሳይፈቀድለት የተመለሰ ነው የሚመስለኝ ሳስበው። ምክንያቱም ብዙ ነገር ገጥሞናል። እንደኛ መጀመሪያ ስንመጣ ጎማ ፈነዳ በል መጀመሪያ ላይ እንደውም የሆነ ጸበል ይሁን ወደቀ፣ ወድቆ ማያውቀው ማለት ነው። እና ከተጫነው ታስሯል ከላይ ግን አለመፈቀዱ የገባኝ አንድ ጸበል አፈትልኮ ወደቀ። አንድ በል በዚህ ሁለተኛ ደግሞ ጎማችን ፈነዳ፣ ሁለተኛ ግጥሚያ። ከዛ ደግሞ በሶስተኛ ደግሞ በረሃ ምን ምን የሚባል ቦታ ላይ እንደሆነ አላውቅም፣ ብቻችንን ቀረን፣ የኛ መኪና ብቻ። እግዚአብሔር ሳይፈቀድለት የመጣ ህዝቡላ ቅሩ እየተባላችሁ አሁን ከኔ ጋር ሄደ ያልኩ ልጅ አሳሪው ቅር ብሎት ነበር። አንተ አልተፈቀደልህም ለመሄድ እና ቅር ተብሎ ሌላም ሰው ነግሮታል። የሆነም አገልጋይ አለ መሰለኝ ነግሮታል። እና ሳይፈቀድላችሁ መታችሁ ነው ባካችሁን ይሄንን ተአምር ሁሉ የምታስፈጥሩብን፣ ስለዚህ ንስሐ ግቡ ብዬ ሁሉ ተናግሬያለሁ። እኔ እዛው መኪና ውስጥ ጮክ ብዬ ሳይሆን አጠገቤ ላሉት ሰዎች አንተ ሳይፈቀድልህ መጣህ፣ እንግዲህ እኔም ሳይፈቀድልኝ ይሆናል ምናልባት እየሰወረኝም ያለው እና ምናልባት ንስሐ እንግባ፣ ይሄንን ነገር ሳይፈቀድልን እኮ መንገዳችን ሁሉ ረዛዘመ።
መኪና ውስጥ
አንድ ሰዓት ነው የገባ ነው እኛ ሁሉም መኪና ገብቶ አልቆ እኛ አንድ ሰዓት ላይ ነው። ለዛም ጎማ ተልኮል እንትን ነዳጅ
ነዳጅ ጨርሶ አስታወስኩ።
የሶስተኛው ግጥሚያችን ነዳጅ ጨርሶ ነው እና የሚልክልን ጠፋ። መኪና አስቆመን ሁሉ ባካችሁን ስጡን ሲሏቸው እምቢ ይላሉ። በቃ እግዚአብሔር ስላልፈቀደልን ነው በቃ እንግዲህ ይህንን መማሪያ ሊያደርገን ነው ብለን በስንት መከራ ተልኮልን መጣ ነው እና 1 ሰዓት ከሁሉም መኪና መጨረሻ የገባ ነው እኛ ነን። እና ይሄንን ይሄንን አድርጎልኛል እልሃለሁ።
እንደው እህታችን ገነት ደስ በሚል አገላለጽ ነበር ስትገልጭ የቆየሽውና እውነት ለማውራት ማለት ቦታው እንደምናስበው አይደለም። የብዙ ፈተናዎች ወደዛ ቦታ በተለይ ሰዎች ጸበል ላይ መቆየት አለባችሁ፣ ይሄን ያክል ጊዜ ቆዩ፣ ገና ናችሁ ተብለው ተነስተው ተደፋፍረው ይመጣሉና አንቺስ እንዲሁ አሁን እድሉን ብታገኝ፣ ስፖንሰሩን የነፃውን እድል ብታገኝ እንደው ድጋሚ ወደዛ ቦታ ለመሄድ ጉጉት የለሽም?
ያሳምሮ አለኝ፣ በጣም ነው ያለኝ። እንደው ሰውንም አስቸግሬ ለምን ሁለተኛ በቃ እንደዚህ ለምን አለሁ የሚለው ነገር ፍራቻ ስላለኝ ነው እንጂ ነጻ እድል ተመቻችቶልኝ አንደኛ ልጆቼም ናቸው እንትን የሚሉኝ፣ ግን ተመቻችቶልኝ ያለ እንግልት ማለት የራሴ የሆነ ሰው ለራሴም ለምኜ ለሰውም ለምኜ ብዬ ነው እንጂ የራሴ የሆነ ሰው ከቦታ ቦታ ይዞኝ የሚንቀሳቀስ ሳላማርር፣ የዛን ጊዜ አሁን እግዚአብሔርም የቀጣኝ የሚመስለኝ አማርሬያለሁ። በጣም ነው ያማረርኩት። ንስሐም መግባት የሚጠበቅብኝ እግዚአብሔር ዓይን ቢሰጠኝ ኖሮ እንደዚህ የሰውን እርዳታ አልፈልግም ነበር። ሰው እንደሚንቀሳቀሰው ሄጄ ተንቀሳቅሼ መጸለይ ስፈልግ ሰው፣ ሽንት ቤት ስፈልግ ሰው፣ እግዚአብሔር አውቆ አሁን ከሌላ የተለየ ኃጢአት ሰርቼ ነው ብዬ በጣም አማርሬያለሁ። እኔ እንደውም በዘመኔ አማራሪ አልነበርኩም፣ በጣም አመስጋኝ ነበርኩ። ግን የዛን ጊዜ እኔ እይታዬን ተሰምቶኝ እንኳን የማያውቀው የዛን ጊዜ ተሰምቶኛል። ለምን ከቦታ ቦታ እንደ ልቤ ተንቀሳቅሼ ለመጸለይም ምንም ስላልቻልኩ ማለት ነው። እና አሁን ላይ አንደኛ ብዙም ተአምር ያላሳየኝ የሚመስለኝ ጫካ ሲመነጠር መጀመሪያ ከላይ ከላይ ያለውን አይደለም የምትመነጥረው፣ የእኔም ኃጢአት ይመስለኛል ከላይ ከላይ እየተነሳ ነው።
እውነት ነው።
አንደኛ በመንፈሳዊ ሕይወቴም እንደዚህ እንትን ልሁን እንጂ ከቅዳሴ አልቀርም። እርግጥ እሑድ እሑድ ሞት ይመጣታል። ለእኔም ለልጆቼንም ይዤ እኔም ይዤ እኔም አብሬ ከ10 ሰዓት ከሌሊቱ ተነስተን እናስቀድሳለን።
ስንት ልጆች አሉሽ?
ሁለት ልጆች አሉ፣ መንታ ልጆች አሉ።
ሁለት ልጆች አሉሽ።
እና ጤነኛም ልጅ ስለሰጠኝ አንድን ቀንም ሐኪም ቤት ሄደን አናውቅም። እኔም በዘመኔ አይኔ ከሆነ ለሰው ነው ለዛውም በሽታ አይን የሚሆነው እንጂ ለእኔ ምንም አይነት በሽታ የለብኝም። ያገኘሁትን እየበላሁ ስራም ባይኖረኝም ተመስገን የምበላው እስካሁን አላሳጣኝም።
ባለቤትሽ ነው የሚሰራው?
ባለቤቴ ነው የሚሰራው። እሱም አርኪ አይደለም ግን ተመስገን ይህንን የሚያጣለ እና ምልህ ቢገኝልኝና ቢመቻችልኝ እንዴ በደስታ ነው እንጂ የሚሄደው እንዴት አልሄድም።
እውነት ነው። ስለዚህ ይሄንን ሚዲያ ባለም ዙሪያ የምትገኙ ህዝበ ክርስቲያኖች በትክክል እውነቴን ነው የምላችሁ ገነትን በቀጥታ ማገዝና በቀጥታ ወደዛ ቦታ እንድትሄድ ስፖንሰር መሆን የምትፈልጉ ካላችሁ መሆን ትችላላችሁ። በእርግጠኝነት ነው የምነግርሽ 101% ስፖንሰር እንደሚሆንሽ እኔ አልጠራጠርም። በእርግጠኝነት እንኳን ላንቺ ለብዙ ሰዎች ብዙ ነገሮችን የሚያደርጉ ህዝቦች ስላሉ ማለት ነው። እንደው ገነት የ8 ዓመት ልጅ ሆነሽ እያለሽ ነው በመኪና አደጋ ዓይንሽን ያጣሽው እንደነገርሽኝና ቅድም ስትይ ነበረ። እንደው አንድ ጊዜ ብቻ ብታይ ምን ማየት ትፈልጊያለሽ?
እመብርሃንን።
እመብርሃንን።
እመብርሃንንና ልጆቼን በቃ ሁለተኛ እድል ከተሰጠኝ ልጆቼ።
ልጆችሽንና እመብርሃንን።
ግን አንደኛ ማየት የምፈልገው እመብርሃንን።
ሰዎች የሚያወሩላትን እንደው እንዴት የእሷ ፍቅር እንዴት ከሁሉም ለየት ብሎ ልብሽ ላይ መጣ?
እንጃ አላውቅም። በቃ እኔ ስለ እመብርሃን ራሱ እንትን ስል ማለት ነው ሰው ሲመሰክር እመብርሃን ሲሏት ለምን ይጠሯታል? በቃ የኔ ብቻ እኮ ናት ነው የምለው። እምባዬ ይመጣል፣ አለቅሳለሁ። አሁን የእናንተን ምስክር ስሰማ እመብርሃን ምናምን ሲሉ እምባዬ ይመጣል። እና እንደዚህ ለምታለቅሺ አትስሚ ይለኛል ባለቤቴ። ዝም ብለሽ አልቃሻ ከሆንሽ አለመስማት ነው። ጠንከር ብለሽ አድምጠሽ ከዛ ፍቅሯም ካለብሽ በቃ መጨከን ነው እንጂ ያለብሽ ለማልቀስ ለማልቀስ ለምን ታያለሽ ይለኛል። እና ስለ እመብርሃን ከተወራ ቤተክርስቲያን ራሱ ሄጄ እመብርሃን ሲሉ ስፍስፍ ነገር ያደርገኛል። እኔ ፍቅሯ እንዴት እንዳደረብኝ አላውቅም። ለሰከንድ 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 በቃ ካፌ የማትነጠለው እመብርሃን ናት። እመብርሃን ስደናቀፍ እመብርሃን፣ እቃ ሲወድቅብኝ እመብርሃን፣ መኪና ላይ እንኳን ሆኜ ወደፊት ጋደም ካለን እመብርሃን ነው የምለው። እመብርሃን ለሰከንድ ካፌ አትለይም። ስሄድም ስለ እመብርሃን መዝሙሮች እየዘመርኩ ነው ለብቻዬን ስሄድ ማለት ነው። ከዛ እንደውም አንድ ቀን መንገድ ላይ እየሄድኩኝ ምን አጋጠመኝ መሰለ? አንድ ፕሮቴስታንት ይዞኝ ይሄዳል።
እና ጌታን ተቀብለሽ ምናምን እያለ ይሰብከኛል። ውይ ጌታን ከተቀበልኩ እኮ ቆየው፣ በልጅነቴ ጌታንማ ያልተቀበለ ማን? እሰይ እሰይ እንኳን ወደኛ መጣሽ አለኝ። እኔ እንዳይሰብከኝ ማረሳሳቴ ነው። እና ፕሮቴስታንት ነሻ ሲለኝ አዎ አልኩት። ከዛ ለካ ደረጃ እያየ ስንሄድ ይሄ ኮሪደሩ አለ ወረድ ስል ተሳስቼ ወይ እመብርሃን አልኩኝ። ከዛ ጴንጤ ነኝ አላልሽም እንደ ኧረ በስላሴ ስም ይቅር ይበልህ ደግሞ ጴንጤ መሆነው እመብርሃን እኔ ትቼ ነው ጴንጤ መሆነው። እመብርሃን እኮ ናት መንገዴን የምትመራኝ ለህይወቴ ጠዋት ተኝቼ ለመነሳቴ ማናት ዋስትና የእመብርሃን። እኔ የእመብርሃንም ልጅ ስለሆንኩ ነው መሰል በእሷ ዕለት እርግጥ ክርስትና የተነሳሁት በተክልዬ ቀን ነው፣ ግን የተወለድኩት የእመብርሃን ቀን ነው።
እንዲያው ደስ ይላል በጣም። ማለት በነገራችን ላይ እመ ብርሃን ማለት ራሱ እኮ የብርሃን እናት ማለት ነው። እመ ማለት እናት ናት፣ ብርሃን ማለት ደግሞ የብርሃን እናት ናት። ብዙ ጊዜ እንደው በዝማሬው የምንዘምረዋለን ሰአሊ ለነ ቅድስት ይልሻል ተማሪ አንቺ አይደለሽም ወይ የዓይነ ስውር መሪ እንላታለን። እና ብዙ ጊዜ ብዙ ሰዎች በተለይ እንደዚህ ማየት የተሳናቸው ሰዎች ለመብርሃን ያላቸው ፍቅር ልዩ ነው። እውነቴን ነው የምልሽ። አሁን እንግዲህ አሁን ባለሽበት እድሜ 8 ዓመት ልጅ ሆነሽ ከሆነ ዓይንሽን ያጣሽው እስካሁን ራስሽ ጠብቀሽ ራስሽ መንገድሽን መርተሽ ሰው ስለጠበቀሽ ሰው ስላሳለፈሽ አይደለም፣ እመብርሃን ስለመራችሽ ነው እዚህ የምትደርሺው ብዬ አስባለሁ። የያሻት ምርኩዝ ይዘሽ የምትመራሽ ማናት? እመብርሃን ናት። አንዳንድ ጊዜ ሰው አይን እያለው ማየት እየቻለ ከግንድ ጋር ሄዶ የሚጋጭ አለ፣ ከታክሲ ጋር ሄዶ የሚጋጭ አለ። እና እንደዚህ አይነት ነገር አይነ ስውራንን የምትመራው እመብርሃን ናት። ለዛም ነው እመብርሃን የተባለችው የብርሃን እናት። ሌላኛው ደግሞ የዓለምን ይሄንን ብርሃኑን የሆነውን ንጉስ ክርስቶስን ስለሰጠችን ነው እመብርሃን የተባለችውና እውነት በጣም ደስ የሚል ነው። በእርግጠኝነት ነው የምልሽ ገነት ደግሞ መብርሃንን ድንግል ማርያምን የምትወጃትን የምታመሰግኛትን የምታዜሚላትን ውዳሴዋን የምትሰሚውን ቅዳሴዋን የምትሰሚውን ድንግል ማርያምን እዛው ቦታው ላይ እንደምትያትን ያልጠራጠርም። በእርግጠኝነት አንቺ ይመችሻል አይደለም? በማንኛውም ጊዜ ጉዞ ባለን መርሃ ግብር በተሳተፊ።
አዎ፣ ግን ወደ ጥር
ወደ ጥር ላይ በቃ አንቺን አመቻችተሽ፣ አዎ አመቻችተሽ በሚመችሽ ሰዓት አዎ
ይለኛል። በነገር ልጆቼ ቢሄዱልኝ በጣም ደስተኛ ነኝ። ለምን መሰለህ አሁን መቼም እኛ ሰዎች ዝክንትል አይደለን፣ ወደ አተት መተቱም እፈራለሁ ለልጆቼ። ልጄ አሁን አንደኛው ልጄ እጅግ በጣም የደረጃ ተማሪ ነው። ሶስተኛ ክፍሎች ናቸው። መንታ ናቸው።
ሁለቱም መንታ ናቸው። ወንድ ናቸው?
ወንድና ሴት።
ወንድና ሴት መንታ። የእግዚአብሔር ስራ አየሽ።
እና እግሬን ይላል፣ ልቤን ይላል። በጣም ሳያጠና ነው፣ ጎበዝ ነው። እና እንትን ተማሪዎች ራሱ ሳያጠና ሶፎንያስ ሳያጠና ይበልጠናል ይላሉ። እና በቃ ሰው መቼም ዛሬ ለፍቶ ሰው ልጅ ምን እንደሚያጋጥመው አያውቅም።
እውነት ነው።
እንደገና ለሰው ተኝተን አናድርም። ልጄን ቢያጠቁብኝስ ስላለሁ ልቤን ሲል እጄን ሲል እግሬን ይላል፣ እቀባባዋለሁ። እምነት ግን ተሻለኝ ይለኝና እንደገና መብርሃን መቼም የሰጠሽኝ አንቺ ነሽ፣ ሰማዕቱ ቅዱስ ጊዮርጊስ አንተ ነህ የሰጠኸኝ፣ እንግዲህ አታሳፍረኝም፣ የልጆቼን ነገር አደራ እላለሁኝ። እና ልጆቼንም እንትን ቢሉኝ ያው እርግጥ ማስቸገር ነው።
ምንም ችግር የለም ገነት። ምክንያቱም ለነብሱ ያደራል እሱ ገንዘብ መክፈል እየቻሉ ይሄንን ቦታ ግን ማየት የማይችል ሰው አለ በመላው ዓለም ሆነው ከዚህ ይህንን ድነት አሁን የእነሱን ስመ ክርስትና ጸፈሽ ገብተሽ ብትጠመቂ እዛ ሆኖ ሰማዕቱ በስውር ያጠምቃቸዋል እነሱን ማለት ነው፣ ይደረግላቸዋል እንደ እምነታቸውና በእርግጠኝነት እስከ ልጆችሽ እኔ በእርግጠኝነት ቃል እገባልሻለሁ ይሸፈንልሻል። ያንን ቦታ ድጋሚ ማየት አለብሽ። እንዲያው የምታስቢያትን በህሊናሽ የምትስያትን ድንግል ማርያምን የቷ ናት ብለሽ አሁንም እንዲያው በዚህ ህይወትሽ አንድ ጊዜ ማየት ብችል ማየት የምፈልገው እመብርሃን ነው ብለሻልና እመብርሃን እንድትገለጽልሽ የእሷ መልካም ፈቃድ ይሁን። እንደው ገነት በህይወትሽ አሁን ከባለቤትሽ ጋር ስትኖሪ አይነ ስውር ስለሆንሽ አንቺ በማህበረሰቡ ዘንድ ያዘንሽበት ቀን አለ እንዴ? ምናልባት ካለ እስኪ እሱን አስረጅን። በህይወትሽ ውስጥ አሁን አይንሽን ካጣሽ ወዲህ በኑሮሽ ሊሆን ይችላል፣ በጉርብትና በስራሽ ሊሆን ይችላል። እንዲያው በጣም ያዘንሽበት ቀን መቼ ነው? እስኪ እሷን ብታካፊን።
እሱን ከማካፈሌ በፊት የመብርሃን ታሪክ አንድ ልንገር።
እሺ።
ልጆቼን የወለድኩት 2008 ነው።
2008።
እና የመብርሃን ድንቅ ታምር ሳረሰው ብዬ ነው። እና እኔ RH negative ነኝ እና መውለድ አልችልም መርፌ ካልወሰድሽ አሉኝ። እዛ መርፌ አልወስድም፣ ምክንያቱም የሰጠችኝ እመብርሃን ናት።
ሰው ነው እንዴ እንዳረግዝ ያደረገኝ? እመብርሃን እግዚአብሔር ስለፈቀደልኝ ነው፣ አልወስድም አልኩት። ከዛ ሰባተኛው ወር ላይ መውሰድ አለብሽ ግዴታ ነው አለኝ። አልወስድም አልኩት። እኛ መናገራችንን ነው፣ ልጆቹ ግን ተወልደው አያድጉም አለኝ። እመብርሃን ሰጥታኛለች፣ እመብርሃን ታሳይሃለች። ኪዳነ ምሕረት እዚህ ቅዱስ ጴጥሮስ ነበርኩ ደግሞ።
ጴጥሮስ ሆስፒታል።
ከታቹ ስላሴ አለ፣ ከላዩም መብርሃን አለች ቁስቋም ማርያም ከጴጥሮስ በላይ ማለት ነው። ኪዳነ ምሕረት ምን አለች ትለኛለህ? ዓይንህ እያየ እወልዳለሁ፣ ኪዳነ ምሕረት ናት የሰጠችኝ አልኩት። እኔ መናገሬን ነው፣ እኔ ምን አገባኝ፣ አንተ ተናገር፣ ኪዳነ ምሕረት ታሳይሃለች አልኩት። ከዛ መድረስ አይቀርም 9 ወር ላይ 8 ወር ላይ ነው የወለድኩት። 8 ወር ከአጋማሽ ላይ። ለምን መንታ ስለሆኑ ይገፋፋሉ አሉ።
እውነት ነው።
ከዛ ልወልድ ገባሁኝ። ጠዋት ሄጄ ጠዋት የዛን ጊዜ ስራ ነበረኝ እና ጠዋት ልወልድ ስራ ገብቼ ከቢሮ ነው ያባረሩኝ። እና ልትወልጂ ነው እንደዚህ በይ ሂጂ ሲሉኝ እሺ ብዬ መጣሁኝ። ምሳዬን ሳልበላ ርቦኝ ርቦኝ ግን ሐኪም ቤት ገብቼ መሞት አልፈልግም አልኩኝ። እዛ ሐኪም ቤት ገብቼ መጀመሪያ ጠዋት ቆይ ከዛ በፊት ብዬ ሐኪም ቤት ገባሁ። ዛሬ እንደዚህ ሲያራጥበኝ ነው ያደረው እና ብዬ ስነግረው እስቲ check እናድርግሽ ተብዬ ወይ መውለጃሽ እኮ ልትወልጂ ተራጥበሻል፣ በቃ አልጋ ያዥ አለኝ። እንዴ አልጋ ሊያስይዙኝ ቁጭ ብያለሁ። ጠብቂ ቆይ አፈራርመው ምናምን አይደለም የሚያመጡት። ከዛ እንዴ መብርሃን እኔ እየራበኝ ብተኛ ብሞት አይቆጭሽም? ስለዚህ ብዬ ሸውጃቸው ሄድኩ። ቤቴ የዛን ጊዜ ፊት ለፊት ጴጥሮስ ፊት ለፊት ነበር።
ለምንድን ተሸሸው?
ራበኝ በቃ ልብላና ልምጣ ብዬ።
በስመ አብ፣ ምግብ ሳትበይ ሄደሽ? እሺ።
ከዛ ምግብ ልብላ ልሂድ ብዬ ሄድኩኝ። እነሱ ይፈልጉኛል መሰለኝ እንግዲህ ጥያቸው ነው የሄድኩት። እቤት ገባሁ። ምን አለሽ ሐኪሙ ሲለኝ አይ አልጋ ያዥ ሲለኝ መጣው ጥያቸው። ያምሻል አንቺ አልጋ ልትይዥ እስቲ ምግብ አምጡልኝ አትይም ምናምን። ኧረ መብርሃን ታውቃለች፣ እኔ በልቼ ልሙት በቃ መሞትም ካለብኝ አልኩኝ። ገባሁኝ፣ ገላዬን ታጠብኩ፣ መጋረጃ ሰቃቀልኩ፣ ምሳዬን በላሁ። ከዛ የዛን ቀን እግዚአብሔር እንደው እንትን ሲለኝ ምግብ በልቼ አላውቅም እኮ። እንዲያ ቀን እስክደርስ 8 ወር ከምናምን እስክደርስ ድረስ እበላለሁ፣ ይወጣል። ከዛ ልክ ይይዘኛል፣ እበላለሁ። እንደዚህ እየሆንኩኝ ሐኪሞቹ ኪሎ ጨምሪ እያሉኝ ወለ እንትን አልኩ፣ ደረስኩ። መጋረጃ ሰቀልኩ። ጋቢ እዚህ ጋር አለልህ አልኩት ባለቤቴን ጠርቼ፣ ጋቢ እዚህ ጋር ነው፣ ቢጃማም እዚህ ጋር፣ ዝርዝር ብር ከፈለክ እዚህኛው ቦርሳዬ ውስጥ አለልህ። ደግሞ አይታወቅም ደግሞ በርከት ያለ ብር ካሉ ይኸው ስራ የምሰራው የዛን ጊዜ እኔ ነኝ። ባለቤቴ ከአዲስ አበባ ዩኒቨርሲቲ ተመርቆ ስራ አጥቶ ነበር። ከዛ እንደዛ አረኩና ማታ ላይ አልቻልኩም። በቃ ቀን በ23 ማታ ማለት ነው። በ23 ቀን ነው እንደዚህ ሆንኩት። ከዛ ማታ ላይ አልቻልኩም። ፊት ለፊትም ስለሆነ ወይም መብርሃን እላለሁ፣ እንቆራጥጣለሁ። ከዛ እቺ በእጃችን ልትሞት ነው ብለው ተአፋፍሰው ወሰዱኝ ወደ ሐኪም ቤት። ከዛ ልክ ቆምኩኝና መብርሃን ነግሬሻለሁ አይደል አልኩኝ ሲያመኝ። ከዛ ገነት ነይ ግቢ ሲሉኝ ገባሁ። Check ሊያደርጉኝ ነው የገባሁት። ከዛ ስገባ ሴቷ ልጄ ደርሳለች። በቃ አረ ልትወድቅ ነው ልጅቷ፣ በቃ ውሰዷት እያሯሯጡ ወደ መውለጃ ክፍል። እንዴ ኧረ አታሯሩጡኝ እናቴ፣ ብወድቅ ደግሞ የሆነ ነገር ብሆን ምን ልሆን ነው? አታሯሩጡኝ፣ መጀመሪያ ለምን ቀስ አደረጋችሁኝ አልኩኝና ቀስ ብዬ ሄድኩኝ እኔ። ከዛ ሴቷ ልጄ ወጣች።
ሴቷ ልጅ ወለድሽ? እሺ።
Stitch የለብኝ ምን የለብኝ እንግዲህ ማን መጣ የዚህን ጊዜ? የዛን ጊዜ 7 ወር ላይ ተወጊ ብሎኝ ኪዳነ ምሕረት ታሳይሃለች ያልኩት መጣ። እኔ የምወልድበት ክፍል ማለት ነው። እንደ አጋጣሚ ነው የምልህ። ከዛ
እንዴት ታወቅሽ አንቺ እሱ እንደመጣ?
አውቀዋለሁ። በጣም ነው የምጨቃጨቀው።
በድምጽ ነው የምትለያቸው። እሺ።
ከዛ ወይ ገነት ገባች እንዴ ቅድም ጥላን ሄዳ አለ።
እሺ።
ከዛ በቃ እንትኗ ነርሷ እንደዚህ ትወጋጋኛለች፣ ግሉኮስ ልታረ አራት በሳሽኝ በእናትሽ እላለሁ። ከዛ ሴቷ ወታለች አይደል ገነት አመጪ ይለኛል። አላመጥም፣ መብራን ራሷ ስታመጣው አመጣለሁ፣ አንደኛው ቀርቶ ማለት ነው። ከዛ አላመጥ ኧረ አመጪ ይታፈን አይታፈንም አልኩት። አሁንም ትጨቃጨቀኛለች አለ።
እዛ እየበሳሳችኝ ስለሆነ ግሉኮስ እያደረገችልኝ አናዳኛለች በጣም። እና እሱ ገነት ገነት ግፊ ግፊ ይለኛል። እመብርሃን ስታመጣው ይመጣል ቶ አልኩኝ እኔ። ከዛ ከ3 ደቂቃ በኋላ አስማጠኝ። ወንዱ ልጄን እንትን አልኩት፣ ወለድኩት። ለዛውም ያለ stitch ም ያለ ምንም፣ ሁለት ልጅ ማለት ነው። ከዛ ይሞታሉ ተብሎ የለ፣ አየኸው ኪዳነ ምሕረት ታሳያለች ብዬህ ነበር፣ ይሄው በዓይንህ በብረቱ አየህ አልኩት። ማናልነው? ሶፎንያስ አልነው ወንዱ ልጃችን፣ እግዚአብሔር ከክፉ ጠበቀኝ ማለት ነው።
ሶፎንያስ ማለት እግዚአብሔር ከክፉ ጠበቀኝ።
ጠበቀኝ ማለት ነው። እንደዛ ብለን የመብርሃንን ታሪክ ምንም ነገር ቢጫ እንኳን ሳያሳዩ፣ ቢጫ አሳይተው ይሞታሉ ነው የተባለው ካልተወጋሽ። እኔም ሳልወጋ ልጆቼም ቢጫ ሳይ፣ ከዛ ግን ፈተናው ውጊያ ነበረው በጣም በጣም። እነሱ እስኪያድጉ ጨረር ሁሉ ይግቡ ብለው በላብራቶሪ ስህተት ጨረር አስገብተውብኝ ኪዳነ እንትና ቅዱስ ሚካኤል የካቲት ላይ አይደል? ቅዱስ ሚካኤል ልጆችሽ ያንተ ነው ካልከኝ ለእኔ ስጠኝ፣ በምክንያት አስወጣልኝ። ያንቺ አይደሉም አያድጉም ካልከኝ አይከፋኝም፣ ውሰደው፣ በአንተ የመጣ ምንም አይከፋኝም በቃ ብዬ ገባሁ የካቲት። ወዲያው ዶክተር ናሆም ይባላል ትዝ ይለኛል። ገነት ለምን ቆምሽ አለኝ። ሶፎንያስ ጨረር ይግባ ተብሎ የታለ የገነት ልጅ አለ። ገባ። ሲያየው ተከታይኝ አለ። አይነ ስውር ሆኜ ተከታይኝ የሚለኝ ይዘሻት ነይ ብሎ አንድ ልጅ ነበረች ይዞኝ ሄደች። ገነት እኔ በአንቺ ልጆች ብዙ ፈተና አይቻለሁ። እዛ 7 ቀን ተኝተው ነበር underweight ስለሆኑ። ከዛ እና ጥለዋቸው ተፈንክተው ነበር ለካ እኔ አላየሁም። እና ተጣልቶልኛል። ከዛ በአንቺ ልጆች ፈተና አይቻለሁ። ቢጫ የለባቸው፣ አይናቸው ኩልል አድርጎ እግዚአብሔር የሰጠሽን ጨረር እኮ side effect አለው። ስለዚህ ቶሎ ብለሽ ይዘሽ ውጪ አለኝ። ከዛ የላብራቶሪ ስህተት ነው ይዘሽ ውጪ አለኝ። እመብርሃን ታዲያ ይሄን እንድታረግልኛል እንደ የለመንኳት እግዚአብሔር ይስጥልኝ እመብርሃን ታክብርልኝ ብዬ ልጆቼን ይኸው ክፉ ነገር ሳይነካቸው ለዚህ ደረሱልኝ።
አድገው ሶስተኛ ክፍል ደረሱ።
እና እመብርሃን ለእኔም ዘብ ናት። በቃ ለሁለመናዬ፣ ለእርምጃዬም፣ ለመተንፈሴም፣ ለእንቅስቃሴ፣ ለልጆቼ፣ ከልጆቼ እመብርሃን ቅደሚልኝ በሉ እላቸዋለሁ። አሁን ልጆቼ ፈተናም ሲፈተኑ ከቦርሳቸውም እመብርሃንን እንዳታሰጡ ስላድኗን አስይዤ ነው የምልከው። ምግብ ከመብላታቸው በፊት ጸበል ያለኝን ጸበል እንጠጣለን። ኪዳነ ምሕረት ናት ደግነቷ አጠገባችን፣ ወይ ብላ ማርያምም አለች። በሄድኩበት ቅዱስ ሚካኤል አይለየኝም ወይ ማርያም አትለየኝም። ኪዳን አሁንም ያለሁበት ቤት ስቀይር ሽሮ ሜዳ ወይ ብላ ማርያም ጸበሏ ስርና ቅዱስ ሚካኤል ኢየሱስ አለ አይደል? አንድ ላይ ናቸው እዛ እና ከበውኝ ነው። የመብርሃን ታሪክ ለእኔ ያደረገችልኝ ታምር ይሄ ነው። እና ያሳዘነሽ ወዳልከኝ ደግሞ ወደ ጥያቄ ስመለስ በጣም ያሳዘነኝ የሰው አመለካከት፣ በቃ ማለት ሰውን አይነ ስውር ስትሆን ምንም ማድረግ እንደማትችል፣ እንዳልተማርክ፣ እንደማታውቅ፣ ከ social ከማህበራዊ ህይወት እንዴት እንደሚያገሉ እሱን በቃ ያሳዝነኛል። ሰው እግዚአብሔር እኛን ጠልተህን ነው አይነ ስውር ያረከን ከሰው ሁሉ ለይተህ እላለሁኝ። በጣም ያዘንኩበት እንጀራ ጋጋሪ አለኝ እና በጣም እርቦኛል፣ ልጆቼም እርቧቸዋል። ቀረችብን ቀረችብን። ከዛ እመብርሃን እኔ እኮ አይን ብትሰጪኝ እጋግር ነበር ተነስቼ። በቃ አለቀስኩ፣ በጣም አለቀስኩ። እግዚአብሔር ወይ ከሰው አሳንሰኸኝ፣ ሰውም አሳንሶኝ፣ አንተም አሳንሰኸኝ፣ እኔ እኮ እኩል ብታረገኝ እኮ ከዛ በቃ ሰው ያረገውን አረጋለሁ። በቃ በሁለት ልብ ሆንኩና በቃ እመብርሃን አንደበቴን ቆጥቢልኝ አልናገራት፣ ይሄም ያልፋል አይደል? ከተረጋጋው በኋላ ካለቀስኩ በኋላ ወጣልኝ መሰል፣ ይሄም ያልፋል አይደል? ስለዚህ አረጋጊኝ፣ በቃ መረጋጋት ካለብኝ አረጋጊኝ ብዬ እምባዬንም ጠራርጌ ጸጥ ብዬ ቁጭ አልኩ፣ ምንም እንዳልተፈጠረና ያዘንኩበት ቀን እሱ ነው።
እንግዲህ በጣም ደስ የሚል ተሞክሮሽን አካፍለሽናል እህታችን ገነት። ሴቷ ልጅሽ ማነው ስሟ?
ሲፈን።
ሲፈን።
ሴቷ ሲፈን ወንዱ ሶፎንያስ። መልካም አድማጭ ተመልካቾቻችን፣ እንግዲህ እህታችን ገነት በተረጋጋ መንፈሱና ሰማዕቱ ቅዱስ ጊዮርጊስ ያደረገላትን ድንቅ ታምር እንዲሁም ደግሞ በሕይወቷ ውስጥ ያጋጠማትን አንዳንድ ነገሮች የሕይወት ተሞክሮችን አካፍለናለች ማለት ነው። በእርግጠኝነት እንግዲህ መቼ ነው የልደታቸው የልጆች ልደት?
ህዳር 23።
ህዳር 23፣ ህዳር 23 እንደ እግዚአብሔር መልካም ፈቃድ እኛም እዚሁ አዲስ አበባ ከሆን በእርግጠኝነት ገነት ቤት ተገኝተን ከልጆቿ ጋር ያሉትን ደግሞ የምናሳያቸው ይሆናል ማለት ነው። ገነትን ማገዝ የምትፈልጉ ማለቴ ወደ ጉዞ መሄድ ትፈልጋለች ከሁለቱ ልጆቿን ይዛ እንግዲህ በጋው ላይ ማለት ነው፣ ከታህሳስ ጥር አካባቢ ላይ ማለት ነው መሄድ ትፈልጋለች። እሷን ማገዝ የምትፈልጉ ካላችሁ ስልክ ቁጥሯንም በቀጥታ የምንሰጣችሁ ይሆናል ማለት ነው። እውነት ገነት ጥሪያችንን አክብረሽ ከዛ ከሩቅ ቦታ ድረስ እዚህ ስቱዲዮአችን ድረስ መጥተሽ የህይወት ተሞክሮሽን ስላካፈልሽን እጅግ አድርገን እናመሰግናለን።
አሜን። እኔም ግዴታዬ ነው። ምክንያቱም ሰማዕቱ ቅዱስ ጊዮርጊስ ያደረገልኝን ድንቅ ነገር እንደ ሰው እንደዚህ አድርጎልኛል ባልልም ቦታው ደርሼ በመምጣቴ እመብርሃን ያደረገችልኝ ለእኔ ያላት ክብር፣ ፍቅር ስለወደደችኝ ነው አይደል እንዴ እንድንቀሳቀስ የሚያደርገችኝ። እሱንም እንድገልጽ የመብርሃንን ፍቅር በአንደበቴ እንድናገር የሰማዕቱን ቅዱስ ጊዮርጊስ የልጆቼን አባት ተአምር ዝና ለልጆቼ በነገራችን ላይ በጣም እንትኑን ሲያዩ ይገረማሉ። እኔም እንደሱ በሆንኩ ይላሉ። እንደ ሰማዕቱ ቅዱስ ጊዮርጊስ ታታሪ በሆንኩ፣ ለእምነቴ ጠንካራ ጽኑ በሆንኩ ይላል አብሶ ወንዱ ልጄ። እና ከተማርክ ትሆናለህ እና ሰንበት ትምህርት ቤት ይማራሉ፣ እንደሱ በሆንኩ ይላሉ። እና በእምነታቸው በጣም እንዲጠነክሩ ያደረገልኝ ሰማዕቱ ቅዱስ ጊዮርጊስ እናቴ እመብርሃን አሁንም መጨረሻችንን ፍጻሜያችንን ታሳምርልን ነው የምለው። አመሰግናለሁ።
እሺ ገኒ፣ እጅግ አድርገን እናመሰግናለን። ስትከታተሉት የነበረው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ፕሮግራሙን አዘጋጅቼ ያቀርብላችሁ እኔ ወንድማችሁ ዳዊት ነኝ። ቆይታ ያደረግነው ደግሞ ከእህቴ ከገነት ጋር ነው። አሁንም ከቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አብራችሁ እንድትቆዩ ጥሪዬን አስተላልፋለሁ። እስከዛ ሰላም ቆዩ፣ ቸር ሰንብቱን።